አረብ ሀገራት ላይ የምትገኙ እህት ወንድሞቻችን በጠቅላላ ይህንን ቪዲዮ እስከ መጨረሻው ማየት የምትችሉ ከሆነ ልትማሩበት ትችላላችሁ ብዬ አስባለሁ። ነገር ግን ደግሞ ጉዳዩ በጣም አስፈሪና በጣም አሳሳቢ ስለሆነ ፍርሃት በውስጣችሁ የሚያድር ከሆነ፣ የምትጨነቁ ከሆነ ምንም አይጠቅማችሁም እና ብታሳልፉት መልካም ነው ብዬ አስባለሁ። ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁ የጊዜኛ ቲዩብ ተከታታዮች ሁላችሁ እንደምን አላችሁ? በዛሬ ቪዲዮአችን ወደ እናንተ ልናደርስ የፈለግነው ነገር ምንድን ነው? አረብ ሀገራት ላይ የገጠሙና በጣም አስጨናቂ አስደንጋጭ የሆኑ ገጠመኞችን ነው። ይህንን ቪዲዮ ከመስራታችን በፊት በዚህ ዙሪያ በጣም ብዙ እህቶቻችን በተለይ ሴት እህቶቻችንን ለማናገር ጥናት ለማድረግ በጣም ትልቅ ጥረት አድርገናል እና ትንሽ አስደንጋጭና አሳሳቢ ነው። እስከ መጨረሻው ከተከታተላችሁን በደንብ ትማሩበታላችሁ ብዬ አስባለሁ። አብራችሁን ቆዩ። የመጀመሪያው ነጥብ ምንድን ነው? የመቃብር ላይ ቤት። ይህንን ጉዳይ አንድ እህቴን ስጠይቃት አረብ ሀገር ላይ ስትሰሪ የተለያዩ ነገሮች ሊገጥሙሽ ይችላሉ። ከዚህ ውስጥ እስኪ አንቺን ያስደነገጠሽ ብዙ ፈተና የሆነብሽ ምንድን ነው? አንድ ነጥብ ንገሪኝ እስኪ ብዬ ሳውራት እንግዲህ መጀመሪያ የነገረችኝ ቤይሩት በሄደችበት አጋጣሚ በሃይማኖቷ ክርስቲያን ነች፣ ወይም ደግሞ የኦርቶዶክስ ክርስቲያን ነች። ያው እዛ ሲሄዱ ማንኛውም ሴት እንደሚያደርገው አለባበሷን፣ ማህተሟን ፈታ ብዙ ብዙ ነገሮችን አድርጋ ነው የሄደችው እና የገባችበት ቤት በጣም የመንፈስ ጭንቀት ነበረበት። በጣም ከባድ የሆነ የመንፈስ ጭንቀት ነበረበት እና ብዙ ነገሮች ያጋጥሟት ነበረ። ከዚህ ውስጥ ብዙ ጊዜ ሽንት ቤት ገብታ ስትቀመጥ የሽንት ቤቱ የጀርባ ግድግዳ በጣም ይመታ ነበር አለች። ይመታ ነበር፣ ይቀጠቀጥ ነበር እና ሽንት ቤት በስነ ስርዓት ቁጭ ማለት ራሱ አልችልም ነበር። So እንደምንም ነገሮችን አስተካክዬ እወጣለሁኝ አለች። ወጥቼ ከጀርባ ሳይ ምንም ነገር የለም። ምንም። ይሄ ነገር የሚሆነው አንዴ አይደለም አለች። Almost በቆየሁባቸው 2 ዓመታት ሙሉውን በሚባል ደረጃ ይሄ ነገር ያጋጥመኝ ነበር። ሰላማዊ እንቅልፍ አልተኛም፣ በጣም እረበሽ ነበር። በሌላ ጊዜ ደግሞ እንደዚሁ መኝታ ቤት እኔ ተኝቼ ከባድ የሆነ የነፋስ ወይም የ AC ድምፅ ሰማሁኝ አለች። ከዛ ይሄ AC ምን ነው ዛሬ ያለ ወትሮ ጮኸ፣ ምን ሆኖ ነው ብዬ ወደ ሳሎን ሄድኩኛል። ወደ ሳሎን ሲሄድ የ AC ው ድምፅ ከሰማችው ድምፅ ጋር አንድ አይደለም። የ AC ው ድምፅ ለብቻ ነው። ሌላ እንደ ንፋስ የሚጮህ ነገር አለ። ግራ ተጋብታ ዙሪያውን ስታይ ምንም ነገር የለም። ከሳሎን ወጥታ ወደ kitchen ሄዳ በሩን ክፍት ስታደርገው ሲሊንደሩ almost 98 99% ደርሷል። ግለቱ እየነደደ ነው። ሊፈነዳ 1 ወይም 2% ነበር የቀረው። አማትባ ዘላ ገብታ ሄዳ ሲሊንደሩን ስታጠፋው ከጣራው ላይ ልክ እንደ ድመት ወይም ደግሞ እንደ አነር ያለ አይነት የሚሄድ ግግግግ ብሎ የሚሄድ ነገር ሰማሁኝ አለች። አስቡት ምን ያህል ከባድ ነው። በዛ ፍጥነት ገና በሩን ስትከፍተው ቢፈነዳስ ምንድን ነው የምትሆነው ልጅ? በጊዜ ሂደት ያለችበትን የምትሰራበትን ቤት ምን እንደነበረ ስታጣራ ለካ ያ ቤት መኖሪያ ከመሆኑ በፊት መቃብር ነበር። የሰዎች መቃብር ነበር። እዛ ቤት ላይ የተሰራው መቃብር ቤት ላይ አሁን አሁን እኛ ሀገርም የመቃብር ስፍራዎች በጣም ቦታ ይዘዋልና ታርሶ እዚህ አካባቢ ሌላ ነገር መሰራት አለበት፣ ልማት መሰራት አለበት ይባላል። በጣም ከባድ ነው። Spirit ኡ በጣም ከባድ ነው። የምሬን ነው የምነግራችሁ እና በጣም ይጨንቃል። እኔ እንደውም የማይክል ጃክሰን ምንድን ነው ያ Thriller ነው ምናምን የሚሉት ነገር ድሮ ልጅ እያለሁኝ አይቼው ነበር እና ረጅም ጊዜ ትልቅ እስከሆን ድረስ ያስደነግጠኛል። በእንቅልፍ ልቤ ይመጣል፣ ያባንነኛል። በጣም መጥፎ ነው። የሚያስፈራ ነገር የሙታን መንፈስ ምናምን የሚባለው ነገር በአጠቃላይ በጣም ይጨንቃል። እዛ አካባቢ ላይ ቤት ተሰርቶ ሰው ሲኖር ደግሞ ምን ሊገጥማችሁ እንደሚችል፣ ምን አይነት የመንፈስ መጨነቅ ሊገጥማችሁ እንደሚችል ማሰብ አያዳግትም እና በጣም ከባድ ነበር። ሁለተኛው ገጠመኝ ደግሞ ይሄኛውን አጋጣሚ የነገረችኝ ሌላኛዋ ደግሞ ዘመዴ፣ የስጋ ዘመዴ ነች። ይህች እህታችን ደግሞ የሚገጥማት በተደጋጋሚ የሚገጥማት ነገር ምንድን ነው? በተባይና በትል ትከበብ ነበር። የሚገርማችሁ ያው በእስልምና በክርስትና ሃይማኖትን ጠንከር ማድረግ በጣም ተገቢ ነው ብዬ አስባለሁ። በጣም ተገቢ ነው ብዬ አስባለሁ። እርግጥ የእኔ ዘመዶች እንዳልኳችሁ እንዳለ በሚባል ደረጃ አብዛኛው የክርስትና ወይም የኦርቶዶክስ ተዋሕዶ ክርስቲያን ተከታዮች ናቸው እና ሲሄዱ ያው እንጀራ ነውና ብዙ የሚቀይሯቸው ነገሮች አሉ። ግን እምነታቸው ሃይማኖታቸው ውስጣቸው ስላለ ይሄ ፈተና በይበልጥ እነዚህ እህቶቻችን ላይ በጣም ያድጋል ያድጋል። እና ብዙዎቹ ሰኔ ጎልጎታ የምትባለውን መጽሐፍ ቅዱስ ወይም ድርሳናትን፣ በጣም አነስተኛ size ያላቸውን ድርሳናትን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ በጣም ትልቅ ተቀባይነት ያላቸውን የጸሎት መጽሐፍት size ዋ በጣም ትንሽ ስለሆነች ለብደውት ሌላ የተለየ ነገር ወይም መጽሐፍ ቅዱስ ነው ብሎ ሰዎች ወይም አሰሪዎቻቸው እንዳይጥሉባቸው፣ እንዳያቃጥሉባቸው ወይም እንዳያባረሯቸው በቆዳ ይሰፋና አይንጠለጠልም። ለብቻው ሌላ ቦታ ላይ ነው የሚያዘው። ከዛ ልክ መኝታ ቤት ሲገቡ or ደግሞ እነሱ በማያዩባቸው ሁኔታ ውስጥ ሲሆኑ አውጥተው እዚች ደረታቸው ስር ያደርጓታል። በልቦናቸው ጸሎት እያደረጉ፣ እየታገሉ፣ ከሰይጣን ጋር እየተዋጉ ማለት በሚባል ደረጃ ስራ ሰርተው የቤተሰቦቻቸውን ሕይወት ለመቀየር ትልቅ ተጋድሎ ያደርጉ ነበር። እና በዚህ መሀል እንደነዚህ መንፈሳዊ ሕይወት ጠንከር ያለ ሲሆን ፈተናው በጣም ከባድ ነበር። ፈተናው እጅግ እየከፋ እየከበደ ነበር የሚሄደው። እና ይህች እህታችን በተደጋጋሚ ጊዜ አልጋዋ ላይ፣ እኔ ለሰከንድ ራሱ ማሰብ አልችልም። ስትነግረኝ የሆነ ሁሉ ሰውነቴን ውርር ነው ያደረገኝ። ውርር። ለአንድ ተባይ ያለንን ቦታ እናውቀዋለን። እርግጥ ነው ድህነት ምን እንዳሳየን እናውቃለን። ድሮ ድሮ እዛ ግን እዛ በጣም ጽድት ያለ የሚባልበት፣ ይሄ ground plus 1 2 3 ምናምን የሚባል ጽድት ያለ ኑሮ የሚኖርበት አካባቢ ላይ ተባይ ወይም ትል የሚባለውን ነገር ለሰከንድ ማሰብ በጣም ከባድ ነው። ለሰከንድ ማሰብ አንድ ወይም ደግሞ ሁለት እኮ ቢሆን በቃ የራሴ ነውም ብለህ ልታምን ትችላለህ፣ ችግር የለውም። ዙሪያህን ግን አልጋህን፣ አንሶላህን፣ ዙሪያህን ከቦ አንዱ ግን አንተ ሰውነት ላይ የመውጣት አቅም፣ የመንከስ ወይም የመንደፍ አቅም ሳይኖረው ቀርቶ ከቦ ከእንቅልፍ መነሳት። ከዛስ በኋላ ምን አይነት እንቅልፍ ነው የሚወስድ? ምን አይነት እንቅልፍ ነው የሚወስድ? በቃ እዛ ቤት ታከታት፣ ትክት አላት፣ ሰለቻት። በቃ ልሂድ አይለቁም፣ ፓስፖርትህን ደብቀው አይለቁም። የነበራት ምርጫ በዛ condition፣ በዛ በጣም አስቸጋሪ በሆነ ሁኔታ እዛ ቤት ውስጥ መቀጠል፣ መስራት፣ ማሰብ ራሱ እንደማይቻል ከዚህ ቅድም ነግሬያቸዋለሁ። በጣም ከባድ ነው። አልሰራም አለች። በቃ ልውጣ፣ ፓስፖርት አልሰጥሽም፣ አርፈሽ ስሪ። በዛ ሁኔታ ደግሞ እዛ ቤት መቀጠል አልቻለች። ጥላ ወጣች። ፓስፖርቱን ቢሆን ጥላ ወጣች። Finally ታሰረች፣ ወደ እስር ቤት ገባች። እዛ ቤት ውስጥ ሆኜ በዛ ሁኔታ ከምሰራ እስር ቤት በስንት ጣዕሙ ብላ ታሰረች። የጊዜ ጉዳይ ነው። ነገሮች እንትን አሉ። ያው ቋንቋውን ስለምትችል አወራቻቸው፣ ብዙ ነገር እንትን አለች። Finally ወደ ሀገሯ ጠርዘው ወደ ሀገሯ ላኳት። እሷ ራሱ ስታወራኝ እንዲህ እንዲህ ነበር የሚያስብላት እና እኔም ተጋብቶብኝ በጣም ነበር የጨነቀኝ። በጣም እንዴት ብታስቡት ነው? በምን አይነት ነገር ነው የሚመጣው? እንዴትስ ሊሆን ይችላል? ቤት ውስጥ የለም፣ ሌሎች ልጆች ላይ የሚማሩ ወይም የምታሳድጋቸው ልጆች ላይ፣ ቤተሰቦቻቸው ላይ ምንም አይነት እንደዚህ አይነት የተባይም ሆነ ሌሎች ምልክት የለባቸውም። ለምን እዚች ልጅ ላይ ብቻ? እና በዚህ condition ረጅም ጊዜ በጭንቀት ስትሰራ ስትለፋ ቆይታ finally ወደ እስር ቤት፣ እስር ቤትን ምርጫ አድርጋ እንግዲህ ወደ ሀገሯ ተመልሳለች። እና አረብ ሀገር ስንሄድ፣ ስለ አረብ ሀገር ስናስብ ሴቶች እንደነዚህ አይነት ነገሮች ላይ በጣም በተለይ በእምነታችን ጠንካራ መሆን ያስፈልገናል። ፈጣሪ ቢረዳን፣ እግዚአብሔር ሀገራችንን ሰላም ቢያደርግልን ስደት የሚባለው ነገር በአጠቃላይ ቀፋፊ ነገር መሆኑን ከእንደነዚህ አይነት እህቶቻችንና ገጠመኞች መማር እንችላለን። በቃ አማራጭ የለንም፣ መሄድ አለብኝ ብለን የምናስብ ከሆነ ግን በተቻለ መጠን አካባቢውን ማጥናት የምንችልበት አጋጣሚ ቢፈጠር፣ እንዳልኳችሁ መቃብር ቤት ከሚሆን ቢቀር ይሻላል። የቤቱ ሁኔታ በጣም ከእንደዚህ ከባዕድ አምልኮ ጋር የተያያዘ ከሆነ እንደዚሁ ቢቀር በጣም መልካም ነው። እና በተቻለ መጠን አጣርታችሁ መግባት የምትችልበት way ቢፈጠር፣ ከዛ ውጭ ግን ስደትን ለኑሮ ራስን ለማሻሻል ምርጫ አለማድረግ የተሻለ ነው ብዬ ነው የማስበው። እና እንደዚህ አይነት ገጠመኞች ሊገጥማችሁ እንደሚችሉ ከወዲሁ እንድታስቡበት ነው፣ ወይም ደግሞ አስባችሁ ትምህርት እንድትወስዱ ነው። ሌላኛው ወይም ሶስተኛው ደግሞ ገጠመኝ በፍጹም የተቀቀለ እንቁላል አይበላም። ገርሞኝ ነው ይሄኛው ገጠመኝ። እንደዚሁ አብዛኛው እንዳለ ማለት በሚቻል ደረጃ እንዳለ ያወራኋቸው የጠየኳቸው ሴቶችን ነው። የገባችበት ቤት ብዙ ሰራተኛ አለ አለች። ብዙ ሰራተኛ አለ። አብዛኞቹ ፊሊፒንስ የሚባሉ ናቸው። ሱዳን አለው እና ሁለት ኢትዮጵያውያን አሉ አለች። እና በየጊዜው በየጊዜው እንቁላል እየተቀቀለ በር ላይ ይቀመጣል። ማንም ሰው ሊበላው አይችልም፣ መብላት አይችልም። ይሄ ነገር በጣም እኔ ኢትዮጵያውያን ይሄ የመመርመር፣ የመፈትፈት፣ የመፈልፈል፣ ይሄ የ investigative journalism አይነት ባህሪ ያለብን፣ አንድ ነገር ካላወቅን ወደኋላ ማለት አንወድም። እስከ ጥጉ ነው ማየት የምንፈልገው። ያስፈራል እኮ፣ ግንስ የሚያስፈራውን ነገር ካላየነው በስተቀር ፍርሃታችን እየናረ ይመጣል። አይተን የሚመጣውን ፊት ለፊት መጋፈጥ ይሻላል የሚል አስተሳሰብ በልቦናችን አለ መሰለኝ። በጣም ትጨነቃለች። ይህን ነገር ማየት አለብኝ አለች። Specially አርብ አርብ ነው ይሄ ነገር፣ አርብ ማታ ላይ ይቀመጣል። የሆነ ቀን ተቀምጦ ተዘጋግቶ ከገቡ በኋላ የመጣው ይምጣ ብዬ ቀስ ብዬ በመስኮት በኩል check አደረኩ። በህይወቴ ምነው ባላየሁኝ ብዬ የተጸጸትኩበት፣ በውሳኔ በጣም የደነገጥኩበትና የተናደድኩበት ቀን ቢኖር ያ ቀን ነው። ያንን እንቁላል ለካ የሚበላው ዘንዶ የሚያክል እባብ ነው። ያው በእኛ በኢትዮጵያ ሀገርም እኮ ባዕድ አምልኮ እንዳለ የታወቀ ነው አይደል? እንደውም አክስቴ ትላለች፣ ድሮ ድሮ እናቴ በዓል ሲመጣ አለች፣ በዓል ሲመጣ ውጪ ላይ ቅቤ ይረጫል ምናምን ነገር አለች። እና ምንድን ነው የሚያደርጉት? ምንድን ነው? አሁን ነው የገባን። ወደ ቤተ ክርስቲያን ስንሄድ፣ የፈጣሪን ቃል ስንሰማ፣ ብዙ ይሄ ጸበልተኞችን ስንሰማ ስናይ ይሄ ነገር ለካ እያወቁም ሳያውቁም ባዕድ አምልኮ ውስጥ እንደገቡ ነው የሚያሳየው። ግን በአካል በዚህ ደረጃ አይቼ ሰምቼ አላውቅም ነበር። እንደዚህ ቁጭ ተደርጎለት፣ የሚበላ ነገር ቁጭ ተደርጎለት እባብ ያው እንግዲህ በብሉይ ኪዳን ነው የሚባለው ወይም ደግሞ ከዘፍጥረት ጀምሮ የሰው ልጅን ሲፈታተንና ሰይጣን ማደሪያው አድርጎ የሚመርጠው እባብን እንደሆነ መጽሐፍ ቅዱስ ይነግረናል። በጣም ቆሻሻ እንስሳ እንደሆነ በጣም። እና ይሄ በፊልም ላይ እንደ አናኮንዳ ወይም ደግሞ ዘንዶ ብዬ የማየው፣ በህይወት ያለ የማይመስለኝ፣ ውሸት ውሸት የሚመስለኝ፣ ተካብዶ exaggerate ተደርጎ የሚሳል ነገር ግን እባብ ሲባል ትንሽዬው እባብ ወይ ሰፈር ውስጥ ልታዩት ትችላላችሁ፣ ወይ በአጋጣሚ ጫካ ውስጥ or ደግሞ እንደዚህ National Geography ላይ ምናምን የሚታየው እንጂ በዚህ ደረጃ ትልቅ የሆነ አናኮንዳ የሚያክል ዘንዶ እባብ አይቼ አላውቅም ነበር። መጥቶ እንቁላሉን ሲበላው በአይኔ በብረቱ አየሁ። በአይኔ በብረቱ መልሶ እኔን የሚያየኝ ከሆነ ሰብሮ ገብቶ ሊውጠኝ ሊያጠፋኝ እንደሚችል እንደዚሁ አመንኩ። እጅግ በጣም በፍጥነት ቀስ ብዬ ድምፄን ሳላሰማ በታላቅ ፍርሃትና መንቀጥቀጥ ውስጥ ሆኜ ወደ መኝታ ቤቴ ገባሁ። ከዛ በኋላ ለረጅም ጊዜ ስራ መስራት፣ እንቅልፍ መተኛት አልቻልኩኝም። በእርግጥ አንድ ዓመት ያክል አካባቢ ሰርቼ ነበረ። የቀሩትን 5-6 ወሮች በምጥ፣ በትግል፣ በህመም ጭምር ጸሎት እያደረግኩኝ ብዙ ነገሮች መንፈሳዊ ነገሮችን ለመስማት እየሞከርኩኝ ራሴን ግን ማሸነፍ አልቻልኩም ነበር። ፍርሃቱ፣ ድንጋጤው፣ ይሄ ሌሊት የመጣ የሚመስለኝ፣ ኮሽ ባለ ቁጥር እሱ የሚመስለኝ ነገር ሁሉ ከአይምሮዬ ከህሊናዬ ሊጠፋ አልቻለም። በመጨረሻም ወደ ሀገሬ መጣሁኝ ብላ አጫውታኛለች። ወደ አራተኛውና የመጨረሻ ወደ ሆነው ነጥብ ደግሞ ስንሸጋገር እዚህ ቤት ውስጥ ስትሰራ የነበረችው ልጅ ደግሞ ሴት ልጆች አሏቸው። አሰሪዎቿ ሁለት የደረሱ ሴት ልጆች አሏቸው እና እነዚህ ሴት ልጆች ብዙ ጊዜ ሌሊት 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 ከ7 ሰዓት እስከ 9 ሰዓት ባለው ሰዓት ውስጥ አያውቁትም ራሳቸው።
በር ከፍተው ይወጣሉ። ከዛ ከመንፈስ ጋር፣ ከእርኩስ መንፈስ፣ ከሰይጣን ጋር ሴክስ አድርገው ቆይተው ይመጣሉ አለች። ይህን ነገር የምነግርህ ቦታውን ሄጄ ተከታትዬ አይቼ አይደለም፣ ግን እያንዳንዱ አጋጣሚ በጣም ተከታትያቸዋለሁ። ሌሊት ላይ ሲወጡ በጣም ፏ ብለው ተቀባብተው ይወጣሉ። ተቀባብተው ሽቷቸው ምናቸውን ሁሉ ነገር ተቀባብተው ይወጣሉ። ሌላ ሰውን ራሱ አያስተውሉም። የሚያያቸው ሰው እንዳለ፣ የሚከታተላቸው ሰው እንዳለ አያስተውሉም አለች። መኝታ ቤታቸው አንድ ላይ ነው፣ ተያይዘው ይወጣሉ። ከወጡ በኋላ የሚመለሱበት ሰዓት ራሱ ሁል ጊዜ አንድ አይነት ነው። ይወጣሉ፣ ተመልሰው የሚገቡበት ሰዓት አንድ አይነት ነው። ሲመለሱ ግን ተዘበራርቀው ነው የሚመለሱት። ተዘበራርቀው ፀጉራቸው ተንጨባሮ፣ ሊፕስቲካቸው ከንፈራቸው አጓጉል ነገር ሆኖ ሴክስ ላይ እንደቆዩ ራሱ ያስታውቃሉ። ከዛ እንደዛ ሆነው አድረው በነጋታው ምን እንደተፈጠረ normal ሰው ናቸው። ምንም የተፈጠረ ነገር እንዳለ አያውቁም። ምንም normal ሰው ናቸው። ተነስተው ለባብሰው ወደ ትምህርት ቤት የሚሄዱ ከሆነ ወደ ትምህርት ቤት፣ ወደ ቤተሰቦቻቸው ይሄ ወጣ ብለው መዝናናት፣ ጓደኞቻቸው ጋር የሚሄዱ ምንም normal ሰው ናቸው። ያየኋቸው ራሱ አይመስላቸው። ሌሊት ላይ ሲዘገጃጁ፣ ሲቆነጃጁ፣ ሲዋቡ፣ ሲለብሱ ላያቸው ሰው ጠዋት ማታ የት ሄዳችሁ ነው ምናምን ብትያቸው ኧረ የትም የትም አልሄድንም ነው የሚሉት አሉ። አያውቁም ራሳቸውን። በዛ ደረጃ ነው። ይሄን ነገር በጭምጭምታ ሰምቻለሁ። እርኩስ መንፈስ ወይም ደግሞ ሰይጣን በጣም ክፉ መንፈስ ነው ታውቃላችሁ። አሁን ይሄ የዛር መንፈስ የሚባለው ምናምን የሚባለው ብዙ ጊዜ፣ ሌላኛው ደግሞ ምንድነው ውቃቢ ነው የሚባለው or ደግሞ ሌላ መንፈስ አለ መሰለኝ። ይሄ አይነ ጥላ ከሰዎች ጋር በግልጽ እንደዚህ አይነት ነገር በተለይ በፍትወት በስጋዊ ስሜት በጣም ተቀራርቦ እንደ ሰው እየሆነ ከሰዎች ጋር ግንኙነት ያደርጋል። እና ይሄ ነገር ሱስ የሆነባቸው ሴቶች እዛው አረብ ሀገር ላይ ያሉ የአረብ ልጆች ይሄን ነገር ሲያደርጉ በሁኔታው ለመረዳት ችያለሁ ብላ አውርታኛለች። እና ሌሎችም ብዙ ገጠመኞች አሉ። በአጠቃላይ እነዚህ ነገሮች በጣም አስፈሪ ናቸው፣ አስጨናቂ ናቸው፣ አስጠሊታ ናቸው፣ አስቀያሚ ናቸው። ነገር ግን ከዚህ በኋላ አረብ ሀገር መሄድ የምትፈልጉ ወይም አረብ ሀገር ላይ ያላችሁ እህቶቻችን፣ በተለይ እህቶቻችን በዚህ ጉዳይ ላይ ጥንቃቄ እንድታደርጉ፣ ጸሎተኛ እንድትሆኑ፣ ስደትን ደግሞ በተቻለ መጠን አማራጭ እንዳታደርጉ ነው ምክሬ። ይህን ቪዲዮ ወደ እናንተ ልናደርስ የወደድነው ከዚህ አንጻር ነው። እንግዲህ ቪዲዮ ከተመቻችሁ፣ ከወደዳችሁት subscribe፣ like፣ share በማድረግ እኛንም አበረታቱ፣ ለሌሎችም አድርሱ። Comment ም ብትሰጡን ደስ ይለናል። የዛሬ ቆይታችን ደግሞ ይህንን ይመስል ነበረ። አብራችሁን ስለቆያችሁ በጣም ደስ ብሎናል። መልካም ጊዜ፣ መልካም ሳምንት።